ማለት ነው። እኔ ደግሞ ከአንዴ ሁለቴ ሞክሬው ለራሴ የጠቀመኝን ለእናንተ ላካፍላችሁ በሚለው ነው። የኮኮናት ዘይት oil እናደርግና ይሄንን ለሰስ ባለ እሳት እናፈቀፍቀዋለን ማለት ነው። ብስል እስከሚል ድረስ በደንብ እስከሚበስል እንጠብቀዋለን ማለት ነው። የኮኮናት ዘይት እንግዲህ ይሸታል፣ ለቤት መጥፎ ነው እሱ፣ በጣም ኃይለኛ ሽታ አለው። ግን ለሽታውም አሪፍ እንዲሆንልን ውድ ቤተሰቦቼ ያው በአንድ እጄ ካሜራ ስለያዝኩኝ በአንድ እጄ ደግሞ እያማሰልኩኝ ስለሆነ ብዙም አልተመቸኝም። ያው እንግዲህ ካልታያችሁ በደንብ ኢንሻአላ ሰርታችሁ ሞክራችሁ እንደምትነግሩኝና በሚቀጥለው ደግሞ በአሪፍ ሁኔታ ሰርቼ አቀርብላችኋለሁ ማለት ነው። እኔ ለራሴ ብዙ ለውጥ ያየሁበት ብዙ ጥቅም ያገኘሁበት ነው። ሰርታችሁ ሞክሩት ይሄንን ማለት ነው። ያው እንዳልኳችሁ ለሽታው በደንብ መውጣት አለበት። የኩሽና በር ዘግታችሁ ምናምን ሽታ ወደ ሳሎን ይሄዳል። በጣም ኃይለኛ ሽታ አለው። ግን በር ዘግታችሁ አፈቅፍቁት ማለት ነው። ለሽታው ደግሞ ይሄ ምንድን ነው የሚባለው? ልክ እንደ ባህር ዛፍ ቅጠል ነው እንትኑ ስሙ። እኔ ስሙ ይጠፋብኛል፣ አልይዘውም ብዙ ጊዜ አያዘኝም ስሙ። ይሄንን ጨምሩበት ማለት ነው። አንደኛ ሽታውን ያጠፋዋል፣ ሁለተኛ ይሄን ጥቅም አለው ለፀጉራችን ማለት ነው። አንድ 3 4 ፍሬ ጨምሩበት ይሄንን ማለት ነው። ቤተሰቦች ይህንን ዘይት እንግዲህ ለብዙ ነገር መጠቀም እንችላለን። ብቻውን ተቀብተን አንድ ለ3 ሰዓት ለ4 ሰዓት ያክል ተቀብተን መታጠብም እንችላለን። ከማንኛውም የምንጠቀማቸው ነገሮች ላይ ጨምረን መጠቀም እንችላለን ማለት ነው። ሞክሩት። ከዛ እንደዚህ አድርገን ከጨረስን በኋላ እናጠነፍፈዋለን ማለት ነው። እኔ ለመቀረጽ ስላልተመቸኝ ነው። ልክ ሲጠነፈፍ ይሄ ይበቃዋል ማለት ነው። ከዛ እቃ ውስጥ ጨምረን እንደዚህ አድርገን ያው እቃው ቡኒ color ስለሚያሳይ ነው እንደዚህ መልኩ ይወጣል ማለት ነው። ማንኛውም ነገር ላይ ጨምረን መቀባት እንችላለን ማለት ነው። ከዛ ተቀብተን አቆይተን መታጠብ ማለት ነው። ሞክሩት፣ በጣም አሪፍ ነው። ከዛ በመቀጠል ቤተሰቦቼ አሁን ሩዛችንን እንቀቅላለን። እኔ ሩዝ በስመቲ ነው የምጠቀመው። ለፀጉር የሚሆነው በጣም አሪፍም ተስማሚም ሩዝ በስመቲ ነው። እናንተ የሚበቃችሁን ያክል 2 ማንኪያ 3 ማንኪያ ስለሚበዛ ደግሞ ሲቀቀል ይበቃችኋል ማለት ነው። እኔ 4 ማንኪያ ነው ያወጣሁት። ፀጉሬን ብዙ ስለሆነ አይበቃኝም ማለት ነው። 2 ማንኪያ 3 ማንኪያ እንደዚህ አድርገን ጨምረን እንቀቅላለን ማለት ነው። በደንብ መብሰል አለበት። የሆነ አንዳንድ ነገር የጓጉላ ነገር ምናምን እንዳይወጣው በደንብ መብሰል አለበት ማለት ነው። ከዛ ትንሽ ተክተክ ካለልን በኋላ የቅድሙን ቅጠል ያሳየኋችሁን ይሄንን እንጨምርበታለን ማለት ነው። ይሄ ቅጠል ብሪያኒ ላይ እና ከብሰ ላይ ይጨመራል። ያው ለምግብ ነው አብዛኛው የሚጠቀሙት አረቦቹ። ለፀጉር በጣም አሪፍ ነው። ቅድም እንደነገርኳችሁ ማለት ነው። እኔ አብሬ ሩዝ ስቀቅል አብሬ ጨምረዋለሁ ማለት ነው። ከለሩ ራሱ ቀይሯል እንደምታዩት ወደ brown color ነው የሄደው ማለት ነው። በደንብ ቂጡ እንዳይዝብን እያማሰለን እየነካካን በማንኪያ በደንብ ማብሰል አለብን ማለት ነው። በደንብ መብሰል አለበት። ውሃ የሚያንሳችሁ ከሆነ በዳር ሞቅ አድርጋችሁ መጨመር ትችላላችሁ ማለት ነው ቤተሰቦች። አሁን በስሎ አልቆ እዚህ ደረጃ ደርሷል ማለት ነው። አያችሁት እንዴት እንደበሰለ ሙክክ ብሎ ነው የበሰለው። ልንፈጭ ስንዘጋጅ ቅጠሉን እናወጣዋለን። ሩዙን ብቻ ነው የምንፈጨው ማለት ነው። እኔ ግን ካሜራ ባንድ እጄ ስላልተመቸኝ ስፈጭ አላሳየኋቸውም። ፈጭታችሁ።